አዲስ አበባ ሶስት ተፋሰሶች አላት። አንደኛው የላይኛው ተፋሰስ ብለን የምንጠራው፣ ሁለተኛው inner city አካባቢ ያለው የመሀል ተፋሰስ ብለን የምንጠራውና ሶስተኛው የታችኛው ተፋሰስ የምንለው outlet ኡ ያለበት አካባቢ እነኚህን የያዘ ነው አዲስ አበባ። ከዚህ ውስጥ በሽታም በጠረንም እንዲሁም ደግሞ ለተለያዩ ማህበራዊ አገልግሎቶችም ለማዋል በጣም አስቸጋሪ የነበረበት ሁኔታ ነው ያለው በሶስቱም ተፋሰስ ማለት ነው።
አዲስ አበባን ውብና ሳቢ ለማድረግ የተለያዩ ስራዎች ይሰራሉ። ከነዚህ መካከል ደግሞ የወንዞች ዳርቻ ልማት አንዱ ነው። ታዲያ እኛ በተገኘንበት ከአፍንጮ በር እስከ ፒኮክ ባለውና የዚህ አንዱ አካል በሆነው ጊዮን ሆቴል አካባቢ በሚገኘው የወንዞች ዳርቻ ልማት አካባቢ ነው። እዚህ አካባቢ ስንገኝ ታዲያ በተለያዩ ነገሮች መመልከት ችለናል። በዚህ አካባቢ ለእግረኞች አመቺ የሆኑ መንገዶች ተሰርተዋል። እንዲሁም ደግሞ የተለያዩ እጽዋትም ጭምር ተተክለው ተመልክተናል። ይህ የወንዞች ዳርቻ ልማት ፕሮጀክት ታዲያ የአካባቢን ብክለት እንዲሁም ደግሞ የውሃ ብክለትን ከመከላከል አኳያ ያለው አስተዋጽኦ ቀላል የሚባል አይደለም።
ከቤትና ከተቋማት የሚወጡ አደገኛ ቆሻሻዎች፣ ፍሳሾች ወደ ወንዝ ይለቀቃሉና ወንዞቻችን በጣም እየተበከሉ ነው። ስለዚህ ይሄ የወንዝ ዳርቻ ልማት ስናለማ የተለያዩ ችግኞችንም በወንዞች ዳርቻ እንተክላለን እና አጠቃላይ ንጹህ ውሃ እንዲኖረን፣ ንጹህ ወንዝ እንዲኖረን ትልቅ አስተዋጽኦ እያደረገ ነው ያለው።
ትልቁ የሰው ልጅ የሚያገኘው ጥቅም ንጹህ ውሃ ማግኘት ነው የመጀመሪያው። ሁለተኛ ከዛ በዘለለ ደግሞ ለመዝናኛነት እንዲጠቀም የወንዙ ንጹህ መሆን ትልቅ ጠቀሜታ አለው ማለት ነው። ከዛም አልፎ ደግሞ ለተለያዩ ድርጅቶች ለምሳሌ ሆስፒታሎች ብያለው፣ factory ዎች ብያለው፣ እነሱም ንጹህ ውሃ እንዲያገኙ ንጹህ ውሃ እንዲለቁ ምቹ ሁኔታ መፍጠር ነው። በዚህ ሂደት ለማህበረሰብ ጤና ትልቅ አስተዋጽኦ ያለው ስራ ነው የተሰራ ያለው ማለት ነው። Downstream ላይ ለምሳሌ አዋሳኝ ኦሮሚያ አለ። ኦሮሚያ ላይ ያሉ አርሶ አደሮች በሚያመርቱት ምርት ላይ በጣም ተጽዕኖ ያለው ነው። ከዛም አልፎ ደግሞ ከጤናም ከምንም አኳያ በጣም ለመጠጥነት አይውልም፣ ለተለያየ አገልግሎት ውሃው አይውልም እና ይሄንን ከመዋል አኳያ downstream ንም የተሻለ አገልግሎት እንዲያገኙ የሚያደርግ ነው ማለት ነው። እነኚህ ትላልቅ ሁለት ወንዞችና 78 ገባሮች በጋራ ሆነው አዲስ አበባን ብቻ ሳይሆን አዲስ አበባ አጎራባቾችንም በትልቁ ተጠቃሚ የሚያደርጉ ተግባር እንደሆነ በዚህ አጋጣሚ መያዝ ያስፈልጋል ብዬ አስባለሁ።
የወንዞች ዳርቻ ልማት ፕሮጀክቶች አካባቢ ብክለት ከመከላከል ባለፈ ደግሞ የአየር ንብረት ለውጥ ተጽዕኖን ለመከላከል የራሳቸው አስተዋጽኦ አላቸው።
ውሃዎች ሲበከሉ ዑደታዊ ባህሪ አላቸው። ውሃው ሲበከል አፈርን ይበክላል፣ ለሰው ልጅ ጤናም ጠንቅ ይሆናል ማለት ነው። ስለዚህ አንዱ የአየር ንብረት ለውጥ ሊበክል የሚችለው የውሃ ብክለት ነው ማለት። ስለዚህ እነዚህ ፕሮጀክቶች የውሃ ብክለትን ለመከላከል ብሎም ደግሞ የአየር ንብረት ለውጥ ተግዳሮትን ለመፍታት አንዱ ቁልፍ አጋዥ ነው ማለት ነው።
ከአየር ንብረት አኳያ አንደኛ poison የሆነ ውሃ በሄደ ቁጥር የሚያድጉ አትክልቶች ባህሪያቸውን ይቀይራሉ። Aquatic animal ኦች የምንላቸው ውሃ ውስጥ ያሉት እንኳን even survive የማያደርጉበት ሁኔታ ይፈጠራል። ንጹህ ውሃ ከሆነ ግን የ ecosystem ኡ በራሱን ችሎ በተፈጥሯዊ ዑደቱ እንዲሄድ ትልቅ አስተዋጽኦ አለው ማለት ነው እና ለአካባቢ አየር ብክለት ቅነሳ ትልቅ value የሚሰጥ ነው።
የወንዝ ዳርቻ ልማት ፕሮጀክቶች ተጠናቀው ለአገልግሎት ክፍት ሲደረጉ ደግሞ ሁሉም ህብረተሰብ የበኩሉን ሚና መወጣት ይገባዋል። ግለሰቦች እንዲሁም ደግሞ ግዙፍ ተቋማት ጭምር እነዚህ ወንዞች ጉዳት እንዳይደርስባቸው እንዲሁም ደግሞ የሚለቋቸው ፍሳሾች ለወንዞች አደጋ የሚፈጥሩ እንዳይሆኑ የበኩላቸውን ሚና መወጣት ይኖርባቸዋል።
ኢንዱስትሪዎች በሚሰሩት ስራ ላይ ከወንዝ ጋር በምንም አይነት መልኩ የተበከለና ወይ ደግሞ ለሰው ልጅ ጤና or ለ environment ለአካባቢ ስነ ምህዳር የማይስማሙ ነገሮችን ወደ ወንዝ ዳርቻ መልቀቅ የለባቸውም። በዚህ ላይ ማህበረሰቡ ራሱን መጠበቅ አለበት። ተቋማት ራሳቸውን መጠበቅ አለባቸው። ይሄንን ለማስጠበቅ ደግሞ የወጣ ህግ አለ። ሰው ተቀጥቶ ከሚማር ሳይቀጣ የተሰራውን ልማት ደጋፊ ሆኖ ከዚህ አይነት ጉዳዮች ቢጠበቅ የተሻለ ነው።